ገብቶታል፣ ገብቶታል። በቃ አሁን ላኪለት እስኪ ይቀበልሻል። እስኪ ስለ ንስሐ እየሰበከሽ ነበር አይደል?
ነው አይቀበለኝም። ቆይ ቆይ አንዴ እሺ።
አይቀበልሽም። ያው ቢሞት አይመጣም። ቢሞት
ለምንድን ነው በዚህ ልክ የሚፈራት? ቆይ game ልልክልክ አይደለም።
ገብቶት ነው እዛ comment ላይ የሆነ ነገር እያለ
Comment ላይ ጽፈውለታል፣ አይቀበልም።
አይመጣም።
ለምን?
መጀመሪያ እኮ ቅድም game ኡ እንዳለቀ ብትልኪልኝ ጥሩ ነበር እና እኔ ፊት እስኪ የንስሐ አባት አያስፈልግም ንስሐ ማለት የሚለውን ለአንቺ እንደነገረች ለእኔ ቢነግረኝ ጥሩ ነበር። አሁን እያስተማረ ለምን ጴንጤዎችን አይሰብክም?
እኮ አሁን ብቻውን እኮ ነው ያለው።
ብቻውን ያለው አይሰብክሽም።
ብቻውን።
እኔ እያለሁ አይመጣም። አየሽ፣ እኔ እያለሁ አይመጣም። አንዴ ክርስቲያን መስበክ ለምን አታቆሙም? ፕሮቴስታንቶች ለምን እርስ በርስ መካነ ኢየሱስ ሙሉ ወንጌልን ለምን አትሰብኩም? ጥምቀት ያድናል ይላሉ መካነ ኢየሱሶች። ለምን ቃለ ሕይወትን አትሰብኩም? ለምን Only Jesus ኦችን አትሰብኩም? ለምን ቃለ ሕይወትን አትሰብኩም? ለምን Only Jesus ኦችን አትሰብኩም? ኦርቶዶክስ ስታገኙ በተለያየ ኢየሱስ ውስጥ ሆናችሁ አንድ ኢየሱስ እንዳለ አስመስላችሁ የምትሰብኩ ለምንድን ነው?
ኤርሚ ጥያቄ ጠይቅህ ከይቅርታ።
ጠይቂኝ እህቴ።
የእነሱ ኢየሱስና የኦርቶዶክስ ኢየሱስ አንድ አይደለም?
አንደኛው መንፈስ ቅዱስ ልሳን የሚያስወራ ነገር ግን ስላሴ የለም የሚል፣ አንደኛው መንፈስ ቅዱስ ልሳን የሚያወራ ነገር ግን ስላሴ አለ የሚል። እሺ።
አይ እኔ እኮ ቅድም መዝሙር ዘምር ያለኝና ለምን እንደጠየቁ ታውቃለህ?
ስለዚህ
መዝሙር ዘምር ያለኝና አንድ መዝሙር እኛ የኦርቶዶክስ መዝሙር ልዘምርለት ሳወጣ ኢየሱስ የሚል ነገር ፈለገ። ኢየሱስ የሚል ማለት ነው። ሁለቱም አንድ አምላክ ከሆነ የምናመልከው አንድ አምላክ ከሆነ የጴንጤዎችም የኛም የኦርቶዶክስ አንድ አምላክ ከሆነ ለምን ግዴታ ኢየሱስ የሚል ቃል መኖር አለበት? ለዛ ግራ የተጋባው ነው።
ኢየሱስ ብሎ ነገርኩሽ እኮ። አሁን እኮ የእኛን የምናመልከውን አምላክ እግዚአብሔር ራሱን የገለጠበት መንገድ ስላሴ ብለን እግዚአብሔርን እናምናለን አይደል? አንድ አምላክ ሶስት አካል ብለን፣ እኛ ሶስት አካል ብላችሁ የምታመልኩት ጣዖት ነው የሚሉ ሰዎችም ኢየሱስ ያድናል እያሉ ይሰብካሉ። እሺ፣ ለምሳሌ አንቺ ሀና ነው ስምሽ? ሀና የተባለ ሁሉ ሀና ነው እንዴ? ለሀና ሀና የሚል ዘፈን ብትሰሚ ለሀና ነው ብለሽ ታስቢያለሽ? ለእኔ ነው ብለሽ ታስቢያለሽ?
አይ በጭራሽ ልገባ አስብ
የከበረ ምስጋና የሚሰጥ በዚህ የፕሮቴስታንት መዝሙር የሚከለከልበት አንዱ ምክንያት ይሄ የተከበረው ነገር የሚሰበከው ኢየሱስ ሌላ ኢየሱስ አለ መጽሐፍ ቅዱስ ራሱ። ስለዚህ ስለዛ ስለሌላው ኢየሱስ ለምሳሌ ስላሴ የለም ስለሚል ይሄኛው ኢየሱስ ጥምቀት ያድናል ይላል። እዛ ጋር ያለው ኢየሱስ አይ ጥምቀት ማለት አያድንም፣ እምነት ብቻ ነው የሚያድነው ይላል። ይሄኛው ኢየሱስ ስላሴ ያለ ይላል እውነተኛው፣ ያኛው ኢየሱስ ደግሞ አይ ስላሴ የሚባል የለም። ብዙ ናቸው። እርስ በእርስም ነው የምልሽ። እርስ በርስ ያለው ነው የነገርኩሽ። ከኦርቶዶክስ ስጋ ስላለው አለ።
እርስ በርስ ካለው
እርስ በርስ አሁን ወደ ጌታ ነው ይልሻል አይደል? ወደ የትኛው ጌታ ትያቸዋለሽ? ስለሞተልሽ ከዛስ የትኛው አሁንም ድጋሚ የሞተው ሁሉም ያምናል፣ የተሰቀለው ሁሉም ያምናል፣ የተወለደው ሁሉም ያምናል። ግን የቱ ስላሴ ትምህርት ያስተማረው ወይስ ደግሞ አይ ስላሴ የሚባል ነገር የለም እነዚህ ክርስቲያኖች ስላሴ እያሉ ጣዖት ነው የሚያመልኩት የሚለው ኢየሱስ? ልሳን ብሎ ይሄ ቃላት ቀጣጥሎ ልሳን የሚያወራው ወይስ ደግሞ አይ ልሳን አያስፈልግም የሚለው የካልቪኒስቶቹ ኢየሱስ ወይስ የሙሉ ወንጌሉ ኢየሱስ? መካነ ኢየሱስ ጋር ያለው ጥምቀት ለድህነት አስፈላጊ ነው፣ የምንድንበት የእግዚአብሔር ጸጋ ያለበት ነገር ነው ብሎ የሚያስተምረው ወይስ ሙሉ ወንጌል ጋር ያለው አይ ጥምቀት ለድህነት አይደለም እምነት ብቻ ነው ለድህነት የሚጠቅመን የሚለው ኢየሱስ? ወደ የትኛው ኢየሱስ ነው የሚመጣው? የተለያየ ኢየሱስ ነው። በተለያየ ኢየሱስ ውስጥ ሆኖ ነው ኦርቶዶክሳውያንን ወደ ጌታ ኑ የሚሉት።
ራሳቸው ግራ በመጋባት ውስጥ ነው። ለምንድን ነው ያ ነገር የሚያቆያቸው? መንፈስ አለ። Of course ሁሉም ጋር by the way መንፈስ አለ። ለምሳሌ ልንገርሽ፣ አሁን እንደነገርኩሽ Only Jesus ኦች ጋር መንፈስ አለ። መንፈስ ባይኖር by the way ልሳን ያ እነዚህ ስላሴ ጣዖት የሚሉት ማለት ነው። ልሳን ይሄ የሚወድ ልሳን ታውቂያለሽ? Church ውስጥ የሚያወሩት።
አዎ፣ አይ እንትን record ስለማይሰማለሁ እሰማለሁ ስልክ record አይቼ እንትን እላለሁ።
እኚህ ሙሉ ወንጌልም ጋር ልሳን አለ፣ መንፈሱ አለ። መንፈሱ ሁሉም ጋር አለ። ግን የትኛው መንፈስ ነው? የትኛው ኢየሱስ ነው ትክክል? የኢየሱስን ስም የጠራ ሁሉ፣ ኢየሱስን ያመነ ሁሉ ይድናል ካለ፣ ስለዚህ እነዛም ይድናሉ፣ ስላሴ የለም የሚሉት፣ ስላሴ ጣዖት ነው የሚሉት ይድናሉ ማለት ነው ስትዩ፣ አይ እነሱ አይድኑም ይልሻል። ለምን? አስተምህሮታቸው እንደዚህ እንደዚህ ስለሆነ። ስለዚህ ኢየሱስ ማለት ብቻ ሳይሆን ትክክለኛውን ክርስቶስ ለማግኘት አስተምህሮቱ ማወቅ አለ። ክርስቶስ ትምህርት የማይኖር አምላክ የለውም ስለሚል ስለዚህ አንገቱ ላይ ማተብ ያለው እየፈለጉ ነው። እኔ ጨለማ ውስጥ ነሽ ሲልሽ ነበር አይደል ቅድም? አንቺ ንስሐ ካልገባሽ ለንስሐ አባቴ ልናገር ምናምን ስትይ አይ አይደለም ስትይ ነበር። ለምሳሌ ዮሐንስ ወንጌል ምዕራፍ 20 ቁጥር 23 ላይ ኢየሱስ ለሐዋርያት በምድር ኃጢአትን ይቅር ያላችኋቸው ሁሉ ይቀርላቸዋል፣ የያዛችሁባቸው ተይዞባቸዋል ብሎ ስልጣን ሰጥቷቸዋል። እና መጥቶ ወንድ የሆነ ይህን መልስ ይመልስ። ይህንን ስልጣን ክደው ነው ኢየሱስ ያለውን ክደው ነው ኢየሱስ እንስበክሽ ብርሃን የተባለው የዓለም ብርሃንን ኢየሱስ ክርስቶስን ኃጢአቱን ይቅር ያላችሁለት ይቀርለታል፣ የያዛችሁበት ተይዞባቸዋል ይላል። አይ ይህ ቃል አንቀበልም፣ ግንስ ኢየሱስን እንሰብካለን። የትኛውን ኢየሱስ? መጽሐፍ ቅዱስ ላይ የሌለውን ኢየሱስ። ስለዚህ የመጽሐፍ ቅዱሱ ኢየሱስ በሐዋርያዊ ቅብብሎች ትክክለኛው ትምህርቱ ያለው ቤተክርስቲያን፣ ከቤተክርስቲያን ውጭ ማንም በራሱ ስልጣን መጽሐፍ ቅዱስን ይዞ እንዲህ ባያቸው እስኪ መጽሐፍ ቅዱስን ይዞ አንብቦ ክርስቲያን ሆኖ መጽሐፍ ቅዱስ ላይ እስኪ ያለ አንድ ሰው ጥሩልኝ፣ ወይ ደግሞ በራሱ ስልጣን የእግዚአብሔር ቃል ገብቶት እንትን ያለ በራሱ በሐዋርያት ሳይሰበክ በሐዋርያት ሳያመጡት የተጠመቀ ሰው አንድ ሰው ነገር የለም፣ ድህነት የለም።
እና ደግሞ ምን ጠይቄው ነበር መሰለህ? ስለ ስርዓታቸው ጠይቄው ነበረ። አሁን እኛ ጋር ነጠላ ተለብሶ ሴት ልጅ ተከናንባ ምናምን ነው አይደል ስርዓቱ። እነሱ ደግሞ እየጨፈሩ ነው ምናምን ነው፣ በሁከት ውስጥ ነው። ሁከትን ምን አደረገው? ይሄ ምንድን ነው? እግዚአብሔርን የምናመልክበት ነው፣ ሁከት አይደለም ማለት ነው። በሙዚቃ ነው አይደለም የሚጨፍሩት።
ከጴንጤ ጋር ያለን ልዩነት መጀመሪያ ኢየሱስ፣ ማርያም አይደለችም። እሺ ኢየሱስ ነው መጀመሪያ፣ በአምላክ አንድ አይደለም። አሁን ማርያም ታማልዳለች ቢለኝ አሜን አልልም። ለምን? ቀድሞውኑ ጌታ ኢየሱስን እንደ ዓለም አዳኝ እንደ ግል አዳኝ ሳይሆን የዓለም አዳኝ እንደሆነ ኢየሱስ ክርስቶስ ተጠመቁ አጥምቁ ብሎ ሐዋርያቶችን እንደላከ፣ በጴጥሮስ በኩል ጥምቀት ያድናል እንዳለ፣ በጳውሎስ በኩል ደግሞ ጥምቀት አዲሱን ስጋ የምንለብስበት ከክርስቶስ ጋር በሞቱ በትንሣኤው የምንተባበርበት መሆኑን የሚያምን ሲሆን ኢየሱስ ክርስቶስ እንደተናገረው ቅዱስ ስጋዬን የሚበላ ቅዱስ ደሜን የሚጠጣ የዘላለም ሕይወት አለው ብሎ የሚያምን ሲሆን በክርስቶስ ትንሣኤ የሚያምን ሲሆን እነዚህም መሰረታዊ ትምህርቶች ሲያምን ነው። ስርዓት በጣም ትንሽ ነገር ነው። ስርዓት እንደ culture ኡም የሚለያይ ስርዓት አይደለም ያጣል። ማርያም አይደለም የምታጣለን ከፕሮቴስታንቶች። ማርያም እንወዳታለን፣ እግዚአብሔር ይመስገን ይወዳዳት፣ ችግር የለም። ግን ችግሩ ምንድነው? የጌታን ትእዛዝ አትቀበሉም። ጌታ ትላላችሁ እንጂ የጌታ እውነተኛውን ትእዛዝ መጽሐፍ ቅዱስን አትቀበሉ። እባካችሁ ተቀበሉ ነው ከእነሱ ጋር ችግራችን። ጌታ ኢየሱስን እንደ ዓለም አዳኝ አድርጋችሁ ተቀበሉ፣ ከጨለማ ወደ ብርሃን ውጡ። ጌታ ኢየሱስን ሳይቀበሉ ማርያም ታማልዳለች ማለት አያድንም። ጌታ ኢየሱስን ሳይቀበሉ ሳያምኑ ትምህርቱን ሳይቀበሉ ገብርኤል ያደኛኛል። ገብርኤል በጌታ ኢየሱስ ክርስቶስ ነው የተፈጠረው። እመቤታችንም በጌታ በኢየሱስ ክርስቶስ ነው የተፈጠረችው። ስለዚህ እሱ ነው መጀመሪያ የሚቀድመው፣ በሱ ነው። ስለ ስርዓት ላልሹ ደግሞ እንግዲህ መንፈስ ቅዱስ ነካኝ ነው አይደል የሚሉት፣ ሲዘሉ ወይ ደግሞ ሲጮሁ ወይ ሲንከባለሉ መንፈስ ቅዱስ ነክቶኝ ነው የሚሉት አይደል? ይቅር ይበለን ጌታ ኢየሱስ። መንፈስ ቅዱስ ደግሞ ምን ይላል ስንል አንደኛ ጢሞቴዎስ ምዕራፍ 2 ላይ እንዲህ ይላል። አሁን እንግዲህ በትምህርት ባል ውይ ሲንከባለሉ ሲጮህ ምናምን ታያለሽ። እንደዚህ አይነት ድምፅ ማለት ሰው መንፈስ ቅዱስ፣ ትክክለኛ መንፈስ ቅዱስ እንዴት ነው የሚያደርገው? ሴት ግን ይላል በነገር ሁሉ እየተገዛች በዝግታ ትማር። መንፈስ ቅዱስ ሲያገኝሽ እንደዛ ነው የምትሆነው። ሴት ግን ይላል አሁን በዝግታ ትኑር እንጂ ታስተምር ወይም በወንድ ላይ ልትሰለጥን አልፈቅድም ይላል መንፈስ ቅዱስ። ከዛስ አዳም ቀድሞ ተፈጥሯልና በኋላም ሔዋን ተፈጠረች። አዲስ ኪዳን መጽሐፍ። ስለዚህ መንፈስ ቅዱስ ይሄ ነው እንግዲህ የመንፈስ ቅዱስ ባህሪ። መጽሐፍ ቅዱስ ላይ የተጻፈው የመንፈስ ቅዱስ ባህሪ መንፈሱ ሲነካሽ ምን የሚያደርግ ነው? ሴት ልጅ ራሷን እንድትገዛ በዝግታ እንድትማር እንዲሁም እንዳታስተምር ነው። ፑልፒት ላይ መድረክ ላይ ወጥታ እንዳታስተምር ነው። እኔ ከማን አንሳለሁ ተናኩኝ ብላ የምታስተምር ከሆነ ያ መንፈስ የጌታ መንፈስ አይደለም። ራሷን ካልገዛች እንድትገዛ ካላደረጋት ያ መንፈስ የጌታ መንፈስ አይደለም። የጌታ መንፈስ ተቃዋሚ ነው። ተቃዋሚው ኢየሱስ ይባላል። ተቃዋሚው የክርስቶስ ተቃዋሚ በመጨረሻው ዘመን ይመጣል የተባለው የመጣው። ስለዚህ ኢየሱስ ስለተባለ ብቻ የተለያየ መዝሙር ለምሳሌ Only Jesus ኦችም ኢየሱስ እያሉ ይዘምራሉ። ስላሴን አይቀርም። አሁን ወንድሞቻችንም እነዚህ ኢየሱስ እያሉ ይዘምራሉ። አደሴ ኢየሱስ ክርስቶስ ስጋዬን የበላ ደሜን የጠጣ የዘላለም እውነተኛ ስጋ ነው፣ ስጋዬ እውነተኛ ይህ ስጋዬ ነው ይህ ደሜ ነው ብሎ የሰጠው አይ ምሳሌ ዝም ብሎ እንትን ነው ስርዓት ለመፈጸም ነው የምናደርገው ብላ። እሺ ልዩነታችን ሚስጥራት ላይ ነው፣ ድህነት ላይ ነው፣ ኢየሱስ ላይ ነው እንጂ ብዙ ሰው ክርስቲያኖች እንደሚያስቡት ልዩነታችን ማርያም ላይ፣ ልዩነታችን አለባበስ ስርዓት ላይ፣ ራቆታቸውንም የሚሆን ችግር የለውም። እሱ ከኢየሱስ በኋላ የሚመጣ ነው። እሺ ማርያም ታማልደች አታማልደች ከኢየሱስ በኋላ፣ ከድህነት በኋላ፣ ከሚስጥራት በኋላ። እሺ ልዩነታችን በእኛና በሌሎች መካከል ያለው ልዩነት የክርስቶስ የኢየሱስ ጌታ ኢየሱስን መቀበል አለባቸው ነው ስብከታችን። እሺ እነሱ የሚጠሩት ኢየሱስ ትክክል አይደለም። እሺ እኔ እንደዛ ነው። ሌላ ጥያቄ አለሽ ስለ ቤተክርስቲያን ወይ ስለ ራሴ ስለ ክርስትና?
ስለ ስጋና ደሙ ትንሽ ብታስረዳኝ ደስ ይለኛል።
Right. እንዲህ ይላል ጌታ ኢየሱስ ሲናገር መጽሐፍ ቅዱስ ላይ በማያወላውል ሁኔታ ነው በዚህ የተቀመጠው። ስጋና ደግሞ በክርስቶስ ሕይወት አንድ ሰው ክርስቲያን ከሆነ በኋላ ነው። ብዙ ሰው እንትን የሚያደርገው ምን መሰለሽ? አሁን ስለ ጥምቀት ስናወራ ጥምቀት against Jesus አድርጎ ነው። ጥምቀት ከክርስቶስ ጋር ተቃዋሚ፣ አይ ኢየሱስ ጥምቀት ነው የሚያድነው ስትዩ ኢየሱስ ነው የሚያድነው ይልሻል። በጣም ይሄ የአእምሮ ጨዋታ አለ። አዎ ኢየሱስ ነው የሚያድነው። የትኛው ኢየሱስ ነው የሚያድነው? ግን ጥምቀት ያድናል ብሎ የሰበከው ኢየሱስ ነው የሚያድነው። ያ ነው ስብከታችን። እሺ ኢየሱስ ያድናል ስትይ የትኛው ጥምቀት ያድናል ብሎ የሰበከው መጽሐፍ ቅዱስ ላይ የቱ ላይ? አንደኛ ጴጥሮስ ላይ የተጠቀሰው ማለት ነው። Wait ወደዚህ ወደ ስጋና ደሙ ልግባና እንዲህ ይላል በማያወላዳ ዮሐንስ ወንጌል ምዕራፍ 6 ላይ ከቁጥር 54 ላይ ስጋዬን የሚበላ ይላል ደሜን የሚጠጣ የዘላለም ሕይወት አለው፣ እኔም በመጨረሻው ቀን አስነሳዋለሁ። ስጋዬም እውነተኛ መብል ደሜም እውነተኛ መጠጥ ነው። ጌታ ኢየሱስ ምን ይላል? ስጋዬን የሚበላ ደሜን የሚጠጣ የዘላለም ሕይወት አለው። ስጋው ምንድነው? እውነተኛ መብል ነው። ደሙስ እውነተኛ መጠጥ ነው። ዝም ብሎ ለናሙና አይደለም። የክርስቶስ ስጋ ቤተክርስቲያን የሚደረገው ናሙና ታውቂያለሽ? ለማሳያ ለምሳሌ ለእንትን አይደለም፣ እውነተኛ ደግሞ ለምሳሌ ቤተክርስቲያን 3 ሰዓት ላይ ይቀደሳል አይደል? ይቀደሳል አይደል? ቤተክርስቲያን ሌሊት ላይ ያ ቅዳሴ ስጋው ደግሞ የሚፈተትበት ስርዓት ይሻል። ኢየሱስ ክርስቶስ ስጋና ደሙ ራሱ ነው ባዘው የሚያዘጋጀው። ራሱ ህብስቱን ወደ ስጋ ጽዋውን ወደ ደም የሚቀይርበት ስርዓት። ክርስቶስን ስንቀበል ወይም ደግሞ ስጋውን ስንበላ ደሙን ስንጠጣ በክርስትና በመጽሐፍ ቅዱስም ስጋውን ስጋ ብለን ነው እንጂ የምንቀበለው ስጋውን ዳቦ ብለን አንቀበለው። እሺ ለምን ለሐዋርያቶቹም በሌላ ቦታ ቆርሶ ሲሰጣቸው ይህ ስጋዬ ነው ይህ ደሜ ነው ብሎ ነው የሰጣቸው። ይህ ስጋዬ ነው ይህ ደሜ ነው ብሎ ነው የሰጣቸው። ስለዚህ ይህ ስጋዬ ነው የሚለውን ቀይሮ አይ ስጋው ሳይሆን እኮ እንደዚሁ ከታች ለመታሰቢያ አድርጉት ስለሚል ይሄኛው ስጋው አይደለም ይላል። ይህ ስጋዬ ነው ያለው። እኛም የምናምነው ኢየሱስ ይህ ስጋዬ ነው ብሎ የሰጣቸው ነው። እኛ የምናምነው ኢየሱስ ይህ ደሜ ነው ብሎ የሰጣቸው ነው። ያንን የማይቀበል ክርስቶስን እያመለከ አይደለም። ከዚህ አንጻር፣ ከሚስጥራት አንጻር፣ ከጥምቀት አንጻር ለምሳሌ ጥምቀት መጽሐፍ ቅዱስ ላይ ምን ይላል መሰለኝ ስለ ጥምቀት?
ለምን ደግሞ አታስገባኝ? ቆይ።
መቼ ነው የላችሁ ነው? ይኸውልሽ የአንደኛ ጴጥሮስ ምዕራፍ 3 ቁጥር 21 ላይ ይህም ውሃ ማለት ጥምቀት ምሳሌ ሆኖ አሁን ያድናል። እንግዲህ የእግዚአብሔር ቃል ምን ይላል? ይህ ውሃ ማለትም ጥምቀት አሁን ምሳሌ ሆኖ ያድናል ያድናል። ስለዚህ አያድንም ካለ ይሄ አንቀበለውም፣ ይሄን ኢየሱስ አንቀበለውም ነው። እሺ ጥምቀት አያድንም ካለ ኢየሱስ ነው የሚያድነው። ጥምቀት አያድንም ሲል አዎ ኢየሱስ ነው የሚያድነው። የትኛው ኢየሱስ? ይሄ በጴጥሮስ አንደኛ ጴጥሮስ ምዕራፍ 3 ቁጥር 21 ላይ ይህም ውሃ ማለትም ጥምቀት ምሳሌ ሆኖ አሁን ያድናል ያለው ኢየሱስ ነው የሚያድነው እንጂ አንተ የሰፋኸው፣ አንተ የሰጠህን፣ አንተ የምትሰብከን፣ አንተ የሰፋህልን ኢየሱስ እሱ አያድንም። ሰዎችን የሰፋው፣ ሰዎችን የሰራው፣ ሰዎችን ያበጀው ከአፈር ሰዎችን እፍ ብሎ ሕይወት የሰጠው ኢየሱስ ያድናል። የትኛው? ያው መጽሐፍ ቅዱስ ላይ ጥምቀት ያድናል ያለው። እሺ so ከዛ አንጻር ይሄ የትምህርቱ ልዩነት የጌታ ልዩነት። እሺ ባይዘው ሙስሊሞችም ኢሳ ብለው ይጠሩታል ኢየሱስ። ስለዚህ ኢሳ ተብሎ የተዘመረ መንዙማ ትሰሚያለሽ እንዴ? በትምህርት ነው የሚለያዩት። በስም አረብኛ ሆነ እንጂ ተመሳሳይ ልታደርግ ትችላለች። በትምህርት ነው የሚለያዩት። ምን ያኛው ኢየሱስ ምን አስተማረ? ይሄኛው ኢየሱስ ምን አስተማረ? የ Only Jesus ኦቹ ኢየሱስ ምን አስተማረ? የጴንጤኮስታሉ ኢየሱስ ምን አስተማረ? ማነው የሙሉ ወንጌሉ ኢየሱስ ምን አስተማረ? ይሄ የኦርቶዶክሱ ኢየሱስ ምን አስተማረ? የመካነ ኢየሱስ ኢየሱስ ምን አስተማረ? ትምህርት ወሳኝ ነው። ልዩነታችን ኢየሱስ። ከዛ ነው ይሄ ስርዓት፣ ልብስ፣ አለባበስ ምናምን አንድ ሰው ከዳነ በኋላ የሚያደርጋቸው ነገሮች ነው። አንድ ሰው ድኖ ፍሬ በማፍራት ሂደት ውስጥ የሚያደርጋቸው ሂደቶች ናቸው እንጂ ለመዳን አይለብስም ሰው። ለመዳን ነጠላ አያደርግም። ሰው ለመዳን አይደለም ሌላው መጀመሪያ የዳነ ሰው ከዛ በኋላ ድህነቱን ለመፈጸም ፍሬ ለማፍራት የመጀመሪያውን ድህነት ነጠላ በመልበስ አያገኘም። እሺ የመጀመሪያው ድህነት ማርያም ታማልዳለች በማለት የሚገኝ ድህነት አይደለም። የመጀመሪያው ድህነት በጌታ በኢየሱስ ክርስቶስ በማመን፣ በጌታ በኢየሱስ ክርስቶስ ማመን ሲባል ደግሞ በእውነተኛው በኢየሱስ ክርስቶስ ትምህርት ማመን እሱ ያድናል። ከዛ በኋላ ነው ሌላው ነገር የሚመጣው። ሌላ ጥያቄ አለ?
ስለዚህ አሁን ስጋና ደሙን ማለት ነው ሁሉም ሰው መቀበል ይችላል። ያው ከንስሐ በኋላ ነው አይደለም?
ከንስሐ
ንስሐ ተቀብለን ንስሐችን ከጨረስን በኋላ የትኛውም ሰው ስጋና ደሙን እንትን መቀበል ይችላል። የትኛውም ሰው ስለ ኦርቶዶክስ የሆነ ማለት ነው።
ግዴታ ነው። መቀበል ይችላል ሳይሆን መቀበል ግዴታ ነው አለ።
ለምሳሌ አሁን ግዴታም ነው።
ግዴታ ነው። አንድ ኦርቶዶክሳዊ ስጋውን ያልበላ ደሙን ያልጠጣ ህይወት የለውም። የዘላለም ግዴታ ነው። By the way እኛ ኢትዮጵያ ብቻ ነው by the way እንደዚህ ስጋ እና ደሙ ላይ ለሽማግሌና ለአሮጊት የሆነ ይመስል እንደዛ የተሰበከ ይመስል ሽማግሌና አሮጊት ህፃናት ለእኛ ነው የሚያስፈልገው ስጋና ደሙ። ስጋና ደሙ by the way ፍጹም ሆነን የምንቀርብበት ወይ ደግሞ ኃጢአትን በሙሉ ትተን ለኃጢአት ስናቆም የምንሄድበት አይደለም። እሺ፣ ስጋና ደሙ ቀድሞ ነው ኃጢአትን እንድናቆም የሚደግፈን። እሺ፣ ኃጢአትን የሰራሽውን ኃጢአት ይቅር ተብለሽ ሌላ ኃጢአት እንዳትሰሪ የሚያቆምሽ እግዚአብሔርን የኢየሱስ ክርስቶስን ስጋ በውስጥሽ የሚያጸር ጸጋውን የሚያበዛ ነው እንጂ ኃጢአትን በቃ ከዛሬ በኋላ ኃጢአት አልሰራም ብለሽ ስትወስኚ የምታደርገው። እሺ፣ ስጋና ደግሞ ማለት ኃጢአትን ላለመስራት ለምሳሌ አንቺ መድኃኒት ትወስጃለሽ አይደል? አረ
አዎ፣ ስታመም።
አዎ፣ ስትታመሚ ትወስጃለሽ። እኛ ታማሚዎች ነን፣ በሽተኞች ነን፣ ኃጢአተኞች ነን። So መድኃኒት ስትወስጂ ከዚህ በኋላ አያመኝም ብለሽ ነው እንዴ የምትወስጂው? አትወስጂም አይደለም። አየሽ፣ መድኃኒት የምትወስጂው ምን ልታደርጊ ነው? ልትድኚ ነው ከበሽታሽ። አየሽ፣ በበሽታው እንድትድኚ ኢየሱስ ክርስቶስ መድኃኒት ነው። ከዛስ ንስሐ ትገቢያለሽ፣ ትታጠቢያለሽ። ከዛስ በንስሐ ከታጠብሽ በኋላ ስጋና ደግሞ ትቆርቢያለሽ። So ያ ነገር ምን የሚያደርግ ነው? እሱ የሚያደርግ ነው። ኃጢአትን እንዳትለማመጁ የሚረዳሽ መንፈሳዊ ኃይል ነው እንጂ ዝም ተብሎ ይሄ በማን የሚሰጠው ነገር ወይ ደግሞ
አንድ የመጨረሻ ጥያቄ ልጠይቅህ። አሁን እኛ ለእግዚአብሔር በቀጥታ አይደለም፣ like ወይ ለቅድስት ድንግል ማርያም ወይ ለገብርኤል ነው እኔ እና
እና ግን አንቺ ለገብርኤል የምትጸልዩ እንደው ለእግዚአብሔር ብጸልይ አይሰማም ብለሽ ነው እንዴ? አይቻልም ተብለሻል።
አይ፣ እኔ እንደዛ አስቤ አይደለም። አይ፣ እንደዛ አስቤ አይደለም። ያው ምን አለ መሰለህ፣ እኔ በጣም ኃጢአተኛ ከመሆኑ የተነሳ ጸሎቴን ለገብርኤል ባደርግ ገብርኤል የእሱ ታዛዥ ስለሆነ በእሱ ይደርሳል ብዬ አምናለሁ። እኔ የእኔ እምነትን ነው የምነግርህ። ስለዚህ ለገብርኤል ይደርስልኛል በምጠይቀው ነገር ወይም ስጠይቀው ነገሮችን ያደርግልኛል ምናምን። ግን ገብርኤል በራሱ ነው ወይስ ከእግዚአብሔር ተሰጥቶት ነው የሚያደርግልኝ? ምክንያቱም ቅድም ስጠይቀኝ ግራ ስለተጋባሁ።
ገብርኤል ቅዱስ መልአኩ ቅዱስ ገብርኤል ከራሱ አይተነፍስም። እሺ፣ አይደለም ለአንቺ ሌላ ነገር ሊያደርግ ትንፋሹ ከእግዚአብሔር ነው፣ ኃይሉ ከእግዚአብሔር ነው። ከራስ ማለት ነው። ከራስ ከእግዚአብሔር ውጭ ምን ይደረጋል? አይደለም የገብርኤል የሰይጣንም ትንፋሽ በእግዚአብሔር ነው። አይደለም የእግዚአብሔር አገልጋይ የእግዚአብሔር መልአክ ቀርቶ የሰይጣን የእግዚአብሔር ጠላት ለገሃነም መከፈት ምክንያት የሆነው እንደውም ሰዎችን ሲናገር ጌታ ኢየሱስ ሲመጣ በመጨረሻው ጊዜ ምን ይላል? ኑ እናንተ የአባቴ ብሩካን፣ ያ ኑ እናንተ የአባቴ ብሩካን ዓለም ሳይፈጠር ጀምሮ ያ ወዳዘጋጀውላችሁ መንግስት ያዘጋጀውላችሁ መንግስት ውረሱ ይላቸዋል ለሰዎች። ከዛስ ክፉዎችን ምን እንደሚላቸው ታውቂያለሽ? ለሰይጣንና ለመላእክቱ ወደ ተዘጋጀው ወደ ዘላለም እሳት ሂዱ፣ ከኔ ሂዱ ይላል። ገሃነም የተዘጋጀው ለሰይጣን እሺ። እና ለሰይጣን ወደ ተዘጋጀው ይሄ ለገሃነም መዘጋጀት ምክንያት የሆነው ሰይጣን እንኳን እስትንፋሱ በእግዚአብሔር እጅ ነው። እሺ። ወደ ምልጃ ነው። በመጀመሪያ ወደ እግዚአብሔር መጸለይ በክርስትና ይቻላል። እሺ፣ አንቺ ኃጢአተኛ ሆነሽ ቀረብሽ፣ እግዚአብሔር አይጠየፍሽ። አንቺ ክፉ ሆንሽ እንዴ ማን ጤነኛ ነው ወደ እግዚአብሔር ለመጸለይ የሚበቃ ማለት ነው? በዛ ቢሆን አይደለም። እኛ እግዚአብሔር የተሰቀለልን አምላክ አለ። ክርስቶስ የደሙ value አለ። ክርስቶስ እኛ ክርስቲያኖች የምንለየው በምን እንደሆነ ታውቂያለሽ? እግዚአብሔር በክርስቶስ በኩል ይመለከተናል። እግዚአብሔር ሁል ጊዜ እጁን ዘርግቶ ጌታ ኢየሱስ እጁን ዘርግቶ ሁል ጊዜ አንቺን በፍቅር ዓይን ይመለከትሻል። በዝሙት ውስጥ ሆነሽ፣ በኃጢአት ውስጥ ሆነሽ፣ በክፋት ውስጥ ሆነሽ፣ በበደል ውስጥ ሆነሽ፣ በውሸት ውስጥ ሆነሽ በምንም ኃጢአት ውስጥ ሆነሽ እግዚአብሔር አንቺን በፍቅር ዓይን ይመለከታል፣ ይናፍቃል ወደ እቅፉ የምትገቢበት እንትን። እሺ እግዚአብሔር አንቺን አይጠላሽም። ቢጠላሽማ ኖሮ ባልመጣ ነበር። መጥቶ ስለ አንቺ የተወለደ፣ ስለ አንቺ የተገረፈ፣ ስለ አንቺ የሞተ፣ ስለ አንቺ መከራን የተቀበለ አምላክ አለሽ። በመጀመሪያ በአንቺ ፍቅር አንቺን ከመውደዱ የተነሳ እሺ የአምላክሽ አንቺ ለምትሰሪው ነገር ሁሉ ዋጋን የሚከፍል አምላክ ነው። ገብቶሻል? ንስሐም ስትገቢ by the way የሚያጥብሽ የክርስቶስ ደም ነው። ኃጢአትሽ እንዲሰረይ ይሄ የምትሰግጂው ስግደት፣ የምትጾሚው ጾም ከክርስቶስ ደም ጋር እንደዚህ አብሮ አይደለም እንትን የሚያደርግሽ። ለምሳሌ ሐዋርያቶች ሰይጣንን ለማስወጣት ይሞክራሉ አይደለም? ሐዋርያቶች ሰይጣን ለማስወጣት ሲሞክሩ አቃታቸው። ጌታ ኢየሱስ ክርስቶስ መጥቶ ሰይጣኑን አስወጣ። ከዛ እንዴት እኛ የከበደን አንተ አረከዋል እንደ ያለው ሰይጣን አላቸው። ከጾምና ከጸሎት ውጪ አይወጣም አላቸው። ጾምና ጸሎት የሚሰጥሽ አባቶች የሚሰጡሽ ድጋሚ ሰይጣን እንዳይዋጋሽ። ጾም ማለት ጦርና ጋሻ ማለት ነው። ጦር ሜዳ ስትገቢ ትይዣለሽ መሳሪያ አይደለም? ያ መሳሪያ ማለት ሰይጣንን የምትዋጊበት መሳሪያ የጌታ ኢየሱስ ክርስቶስ ደም ነው የሚያጥብሽ። ስጋና ደሙን ትቀበያለሽ አይደል? የጌታ ኢየሱስ ክርስቶስ ደም ያጥብሻል። ይሄ ደግሞ ምንድነው? ጦርና ጋሻሽ ነው አንቺ ከሰይጣን ጋር የምትዋጊበት። ለምን ትልቁ ሰይጣን የምታሸነፊው በምንድን ነው ይላል ጌታ ኢየሱስ ሲናገር ለሐዋርያቶች፣ ከጾምና ከጸሎት ውጪ ይሄ አጋንንት አይወጣም አይወጣም። So ለምንድን ነው ምልጃ ያስፈለገው ካልሽኝ፣ አንድ ሰው በኢየሱስ ክርስቶስ ያምናል ያምናል አይደል? ላላመነ ሰው ምልጃ አያድነውም። እሺ በእመቤታችን ምልጃ ያላመነ ሰው አይደለም። ወይም በጌታ በኢየሱስ ክርስቶስ ያላመነ ሰው ዘሎ እመቤታችን ላይ አይደርስም። እሺ ቤተክርስቲያን እንደዛ ታስተምር። ሰው የሚድነው በመጀመሪያ በጌታ በኢየሱስ ክርስቶስ አምኖ ሲጠመቅ፣ ጌታ ኢየሱስ ክርስቶስን ሲያውቅ፣ ከዛስ በሕይወትሽ ውስጥ ክርስቶስ ግንድ ይሆናል፣ አንቺ ቅርንጫፍ ትሆኛለሽ። አዎ ዮሐንስ ወንጌል ምዕራፍ 15 ላይ እናገራለሁ ግልጽ። እኔ እውነተኛ እኔ የወይን ግንድ ነኝ፣ እናንተም ቅርንጫፎቼ ናችሁ ይላል። ገበሬውም አባቴ ነው። በእኔ ያለውን ይላል ፍሬ የማያፈራውን ቅርንጫፍ ይቆረጣል፣ ወደ እሳትም ይጣላል። ፍሬ የሚያፈራው አብዝቶ እንዲያፈራ ይኮተኮታል። አሁን እዚህ ጋር ነው ክርስትና የሚመጣው። ይሄኛው የክርስትና ትምህርት ነው። ከዚህ ክርስቶስ ከመዳን በኋላ ያለው ትምህርት ይሄኛው ክርስቲያን አካል ነው፣ አንድ አካል ነው። በቤተ ክርስቲያን በመጽሐፍ ቅዱስ ሁላችን አካላት ነው። እሺ ሁላችን አካላት ስለሆነ ምን እናደርጋለን? መላእክትም ሆኑ ዕብራውያን ላይ ያለው ጥቅስ ስንት ነው ታውቀዋለህ ጆሲ?
ምንም የሚለው ቃል ነው።
ይሄ በቀደም ደስ የሚለኝ ቃል ብዬ አነበብኩ። ዕብራውያን 11 ነው።
አላስታውስም፣ ግን ደስ የሚለኝ ቃል ያልከውን አስታውሳለሁ።
እሺ ዕብራውያን 12 ነው። እስኪ እንዲህ ይላል። አሁን እኛ ቤተክርስቲያን ምን አይነት መሰለኝ አገኘሁት።
እያወራች ነው።
ዕብራውያን 12 ላይ እንዲህ ይላል። ሙሴም ይላል ለምሳሌ ልክ ሙሴም እጅግ እፈራለሁ እንቀጠቀጥማለሁ እስኪል ድረስ የሚታየው እጅግ የሚያስፈራ ነበር አለ። ነገር ግን ይላል፣ ነገር ግን እኛ ክርስቲያኖች ደግሞ ይደርሰናል መሰላችሁ ወደ ጽዮን ተራራ ወደ ሕያው እግዚአብሔር ከተማ ደርሳችኋል፣ ወደ ሰማይቱም ኢየሩሳሌም በደስታም ወደ ተሰበሰቡት ወደ አላፋት መላእክት በሰማያት ወደ ተጻፉ ወደ በኩራት ማህበር የሁሉም ዳኛ ወደሚሆን ወደ እግዚአብሔር ፍጹማን ወደ ሆኑት ወደ ጻድቃን መንፈሶች የአዲስ ኪዳንን መካከለኛ ወደሚሆን ኢየሱስ። የኛ አካል ናቸው እነዚህ ሁሉ። እሺ የኛ አካል ናቸው። ስለዚህ እዚህ ጋር ስለደረስን እኛ በጌታ አምኖ የዳነ ሰው እዚህ ጋር ስለደረሰ ምን ያደርጋል? ሁላችን የክርስቶስ አካሎች ነን። በቤተ ክርስቲያን ክርስቶስ ብልቶች ወይም አካሎች እንባላለን። So ጠንካራው አካል ደካማው አካል ጠንካራውን አካል ይጠይቀዋል፣ እንዲለምን፣ እንዲጠይቅለት፣ በእርሱ በኩል እንዲደረግለት። ለምንድን ነው ምልጃ ያስፈለገው?
የሚል ጥያቄ ያነሳል አይደል? ይሄኛው አይደለ? መለመን ትችላለሽ። ለምንድን ነው ምልጃ ያስፈለገው? መጽሐፍ ቅዱስ ስለሚያዝ እግዚአብሔርም ስለሚል ነው። ለምሳሌ አንደኛ ጢሞቴዎስ ምዕራፍ 2 ከቁጥር 1 ላይ እንዲህ ይላል፣ እንግዲህ ይላል እግዚአብሔርን በመምሰልና በጭምትነት ሁሉ ጸጥና ዝግ ብለን እንድንኖር ልመናና ጸሎት ምልጃንም ምስጋናንም ስለ ሰዎች ሁሉ ስለ ነገስታትና ስለ መኳንንትም ሁሉ እንዲያደርጉ ከሁሉ በፊት እመክራለሁ። ሰዎች ሁሉ ሊድኑና እውነቱን ወደ ማወቅ ሊደርሱ በሚወድ በእግዚአብሔር በመድኃኒታችን ፊት መልካምና ደስ የሚያሰኝ ነገር ይሆናል። ስለዚህ በእግዚአብሔር ፊት ደስ የሚያሰኝ ነገር ስለሆነ ምልጃን እንቀበላለን፣ እርስ በርስ እንተጋገዛለን ማለት ነው። So ምልጃ ማለት አንደኛው ደካማው አካል ሌላውን የሚጠይቅበት፣ እንደው ምልጃ ሌላ በጣም የተለየ ነገር ከመሰለሽ አንደኛው ስለሌላው መለመን ምልጃ ይባላል። እሺ፣ so ሁላችንም ለምሳሌ ከነዚህ ከታናናሾች
ስለሌላው ጸሎት ማድረግ ማለት
አዎ፣ ስለሌላው መጠየቅ ማለት ምልጃ ይባላል በአጠቃላይ። ገባሽ? በእኛ ውስጥ ደግሞ መላእክት የኛ አካል ናቸው። ቅድም አሳይቼሻለሁ። ጻድቃን መንፈሶች የኛ ናቸው። ጌታ ኢየሱስ ክርስቶስ የኛ ነው። ገብቶሻል? እነዚህ ሁሉ አካሎቻችን መጠየቅ እንችላለን፣ መለመን እንችላለን። ሁላችን መልአክ አለን በጌታ በኢየሱስ ክርስቶስ። ምን ይላል ጌታ ኢየሱስ? ከነዚህ አንዱን እንዳትንቁ ነግራችኋለሁ፣ ምክንያቱም መላእኮቻቸው ይላል። እኛ መልአኮች አሉ። መልአኮቻቸው በሰማይ ያለው አባቴን ፊት ያያሉና ይላል፣ ያያሉና ይላል። ይሽ ሁልጊዜ አቅራቢያችን መልአኮች አሉ አይደለ? ከዛስ መጽሐፍ ቅዱስ ምን ይላል ሌላ ቦታ ስንል በዮሐንስ ራእይ ምዕራፍ 8 ከቁጥር 4 ጀምሮ ስታነቢው ምን ይላል? የዕጣኑም ጢስ ይላል ከቅዱሳን ጸሎት ጋር ከመላእክቶች በእግዚአብሔር ፊት ወጣ ይላል። ስለዚህ ያሳርጋል ማለት ነው። ጸሎት እኛ አጠገባችን አለ፣ ያሳርግልናል ማለት ነው ጸሎታችንን መልአኩ ይላል መጽሐፍ ቅዱስ። ከዛስ ዘካርያስ ላይ ምን አለ? ዘካርያስ፣ ትንቢተ ዘካርያስ ላይ መልአክ ምን ይላል? እስከ መቼ ነው እነዚህን ህዝቦች የማትምራቸው ብሎ ይለምናል። መልአኩ እግዚአብሔርን ይጠይቃል። እሺ ይጠይቃል። ከዛስ ስለዚህ በአጠገባችን መልአኮች አሉ። መልአክ ጸሎትን ያሳርጋሉ ይለናል መጽሐፍ ቅዱስ። በአጠገባችን መልአኮች እንዳሉ ይነግረናል መጽሐፍ ቅዱስ። ከዛስ በእግዚአብሔር ፊት ደግሞ ስለ ሰዎች ይለምናሉ ይለናል መጽሐፍ ቅዱስ። ያድናሉም የሚል ጥቅስ አለ። Actually መዝሙር 34:7 ላይ የእግዚአብሔር መልአክ በሚፈሩት ሰዎች ዙሪያ ይሰፍራል ያድናቸውማል ይላል። ገባሽ? ድህነታችንን ያግዙናል። ለምሳሌ ዕብራውያን 1 ላይ ምን ይለናል? ከቶ ለማን ብሏል? መዳንን ይወርሱ ዘንድ ስላላቸው ለማገዝ የሚላኩ የሚያገለግሉ መናፍስት አይደለም? መዳናችንን እንድንወርስ መልአኮች ያግዙናል። ለዛ ነው ጸሎት የተሰማ እንዲህ አለ። እሺ፣ ስለዚህ ይሄ ማገዝ ነው። እኛ በክርስቶስ ያመንን ሰዎችን የክርስቶስ ሰራዊቶች፣ የክርስቶስ አካሎች ያግዙናል። እሺ፣ ከዛ አንጻር ነው ልመና። ምልጃም በግልጽ ተቀምጧል መጽሐፍ ቅዱስ ላይ። እሺ፣ ሌላ ጥያቄ አለሽ ወይስ ተመልሶልሻል? ግልጽ ነው።
አይ ሌላ የለኝም።
ኤርሚ፣ ኑሐሚ እያዋራች ነው።
ተመልሶልኛል።
ኦ ይቅርታ ነዋይ አለሽ? ይቅርታ mute አድርጊያችሁ ነበር መታችሁ። አሁን የከፈትኩት።
ችግር የለውም። ቅድም መልአኩ በራሱ ምንም ነገር አያደርግም ብለህ ነበረ።
በራሱ means like ሰዎች በራሱ ሲባል ምን ያስባሉ? ራሱ ራሱ ከእግዚአብሔር ትእዛዝ ውጪ እንደሚያደርግ ነው አድርገው የሚያስተምሩት። ለዛ ነው።
አይ ከእግዚአብሔር ትእዛዝ ውጭ ሳይሆን like ማለት መልአክ ስልጣን የላቸውም። በራሳቸው እግዚአብሔር ሳያዛቸው ራሳቸው የሚያደርጉት ነገር የለም ወይ ነው አባባሉ።
አይ አሉ በደንብ። እግዚአብሔር ግን የእግዚአብሔር ፈቃድ ስለሆነ ነው ያንን የሚያደርጉት ነው የምለው። ከዛ አንጻር ነው እንጂ ያልኩት እነሱ የሚያደርጉት የሚያስተምሯት በምን መንገድ መሰለሽ ነው? አይ ብዙ ጊዜ mislead ይደረግና ሀሳቡ በራሳቸው ሲባል ከክርስቶስ ፈቃድ ውጪ፣ ከእግዚአብሔር ፈቃድ ውጪ ማስፈቀድ means እኮ like ሰዎች የሚያስቡበት መንገድ ነው። እግዚአብሔርን ማስፈቀድ የእግዚአብሔር ፈቃድ ሲባል ብር እያለ ከሰማይ ይመጣና ከዛ አንቺ ጋር ይቆምና ከዛ ልክ አሁን ልክ ዘካርያስን ለምሳሌ ዱዳ ያደርገዋል አይደል? ሳይጠይቅ። ለምሳሌ ዘካርያስን ያለ እግዚአብሔር ፈቃድ ነው እንዴ ዱዳ ያደርገዋል?
አዎ።
አዎ።
ማለት እግዚአብሔር አስፈቅዶ no፣ አይ ራሱ ነው እግዚአብሔር እዚህ ጋር ምንም አይነት
እግዚአብሔር ያ ነገር የእግዚአብሔር ፈቃድ አይደለም።
እ?
ያ ነገር የእግዚአብሔር ፍቃድ አይደለም?
ነፃ ፍቃድ አላቸው፣ ግን ከእግዚአብሔር ፍቃድ ውጭ አይደለም ነው።
አዎ እሱን የነገርኳት እንጂ እንደዚህ እንደ ማሽን እንትን ያደርጋሉ አይደለም። እየሄዱ ይኸውልሽ ብር እያላስፈቅዶ እንደዚህ ላድርግ እንዴ ዱዳ ላድርገው እንዴ ብሎ አይደለም የሚመለሰው። እሺ አኒ ያ ነገር አልገባሽም እንዴ?
ነፃ ፍቃድ አለ።
በእግዚአብሔር ፍቃድ ስል
ነው። አይ ገብቶኛል፣ ገብቶኛል።
ላድነው እንደዚህ ላድርገው ዱዳ ላድርገው ልቁረጠው እያሉ የሚመጡ ነው የመሰለሽ? እንደዛ ገብቶሻል ሀሳቡ? እንደዛ ነው ያልኩሽ።
መጀመሪያ የኔ አመለካከት የኔ ሀሳብ ልክ አልነበረም። አንተ ያልከውን ግን ተረድቻለሁ። ሁሉም ነገር ከእግዚአብሔር ሲፈቀድ ነው። መላእክቶች የእኛን እንትን
አዎ መላእክቶች already ፈቃድ ተሰጥቷቸዋል። እሺ ቆይ ቆይ ህግ አለ አይደል? እንደ ህግ አሁንም ልክ ነች ማለት ነው። ኑሐሚን እንደዛ ተረድተሽ እኮ ለምሳሌ ለአንድ ፖሊስ ስልጣን ትሰጪዋለሽ አይደል? ለምሳሌ አጋንንት ላይ ስልጣን ይሰጠዋል አይደል? የሰው ልጅ ያን ስልጣን እግዚአብሔርን እያስፈቀደ ነው እንደ እየመጣ እየተመላለሰ አይደለም። በቃ በጌታ በኢየሱስ ክርስቶስ ያን ስልጣን የተሰጠው ስለሆነ እንዲወጣ ይነግረዋል አጋንንቱ። አጋንንቱ ይወጣል። አንድ ጊዜ ነው የሚሰጠው ያ ነገር። እሺ ሁልጊዜ እየተደጋገሙ ስልጣን እየተቀበሉ እየመጡ እንደዛ አይደለም። እንደዛ እንዳታስብ እሺ። ሁልጊዜ አሉ፣ ተፈቅዶላቸዋል። Already የእኛን ጸሎት መስማት፣ እኛ ጋር መሆን፣ ጸሎታችንን ማሳረግ፣ ገብቶሻል? እኛን ማዳን። የእግዚአብሔር መልአክ ይላል በሚፈሩት ሰዎች ዙሪያ ይሰፍራል ያድናቸውማል ይላል መጽሐፍ ቅዱስ። ተፈቅዶላቸዋል እኛን ማዳን። ይሄ የተፈቀደ ነው በእግዚአብሔር። የእግዚአብሔር ፈቃድ ያልኩሽ ከዛ አንጻር ነው እንጂ እንደው እንደ ቤተ መንግስት ዘበኛ እየተመለሱ ውስጥ እየገቡ እየወጡ እየገቡ እየወጡ የሚያደርጉት ነገር የለም። እሺ እግዚአብሔር እኮ ይሰማል።
ገብርኤልን ቀደም እንዳልኩ ብጠይቀው ብለምነው እሱ በራሱ መጀመሪያ ስለተፈቀደለት መጀመሪያ ስለተሰጠው ከእግዚአብሔር የኔን እንትን መስማት ይችላል፣ ማድረግ ይችላል ማለት ነው።
ይችላል። አዎ እንዴ አይደለም። ለምሳሌ አንቺ ገንዘብ ሰጠውሽ አይደል? 100,000 ብር ሰጠውሽ ለድሆች አከፋፋይ አልኩሽ። አንዱ 1,000 ብር ጠየቀሽ፣ ለድሃ ታከፋፊያለሽ። እኔ አውቃለሁ፣ እግዚአብሔር ያውቃል ሁሉንም ነገር። እግዚአብሔር እኮ ጸሎትሽን እኮ ይሰማል። Already ገብርኤል ሲሰማው እኮ እግዚአብሔር ከእግዚአብሔር ውጪ ሰምቶ አይደለም እኮ እንትን የሚለው እንዲገባን ተቀመጠ እንጂ መጽሐፍ ቅዱስ ላይ እኮ አሳረገም ሲባል እኮ እግዚአብሔር የማይሰማውን ጸሎት አይደለም ያሳረገው፣ ይሰማል። ግን በገብርኤል ስም ስትጠይቂው ምንድን ነው? ለምሳሌ መጽሐፍ ቅዱስ በኢሳይያስ 56 ቁጥር 4 ላይ በቤቴና በቅጥሬ ውስጥ ይላል ደስ የሚያሰኙኝ ነገር የሚያደርጉትን በቤቴና በቅጥሬ ውስጥ ከወንዶችና ከሴቶች ይልቅ የሚበልጥ የዘላለም ስም እሰጣቸዋለሁ ይላል። ገባሽ? በእነሱ ስም ስትጠይቂው እግዚአብሔር ነው እኮ የሚያደርገው። ገባሽ? መልአኩ already ተፈቅዶለታል እንዲያደርግልሽ ነው። ቅዱሳን ተፈቅዶላቸዋል እንዲያደርጉልሽ ነው። Already የተሰጣቸው ነው ገንዘባቸው ነው። እሺ ለዛም ነው ለምሳሌ አንድ ነገር እንዲገባ ነዋየ ትክክለኛ point ነው ያነሳችው ማለት ነው። እንዲህ ይላል የሉቃስ ወንጌል ላይ ያለውን ላንብብልሽ። እሺ ስንት ላይ ነበር? ቁጥር ስንት? እንዲህ አለ። Okay ማርያም ላይ ደረስኩኝ። እሺ ይሰማል? አኒ
ይሰማል።
እንዲህ ይላል የጌታ መልአክ በዕጣኑ መሰዊያ ቀኝ ቆሞ ታየው፣ ለዘካርያስ ማለት ነው። ዘካርያስ ባየው ጊዜ ደነገጠ፣ ፍርሃትም ወደቀበት ይላል። መልአኩም እንዲህ አለው፣ ዘካርያስ ሆይ ጸሎትህ ተሰምቷልና አትፍራ፣ ሚስትህ ኤልሳቤጥ ወንድ ልጅ ትወልድልሃለች፣ ስሙንም ዮሐንስ ትለዋለህ አለው። ደስታም ተድላም ይሆንልሃል፣ በመወለዱም ብዙዎች ደስ ይላቸዋል። በጌታ ፊት ታላቅ ይሆናል፣ የወይን ጠጅና የሚያሰክር መጠጥን አይጠጣም። ገናም በእናቱ ማኅፀን ሳለ መንፈስ ቅዱስ ይሞላበታል። ከእስራኤል ልጆችም ብዙዎችን ወደ ጌታ ወደ አምላካቸው ይመልሳል። ከዛ የተዘጋጁትን እርሱም የተዘጋጁትን ሕዝብ ለጌታ እንዲያሰናዳ የአባቶችን ልብ ወደ ልጆች የማይታዘዙትንም ወደ ጻድቃን ጥበብ ይመልስ ዘንድ በኤልያስ መንፈስና ኃይል በፊቱ ይሄዳል አለ። አየሽ ምን ሊያደርግ ነው? ከዛ ዘካርያስ ምን ይላል መልአኩ? እኔ ሽማግሌ ነኝ፣ ሚስቴም በእድሜው አርጅታለች፣ ይህንን በምን አውቃለሁ አለ። መልአኩ መልሶ እኔ በእግዚአብሔር አየሽው፣ መልአኩ ምን ይለዋል መሰለሽ? እኔ በእግዚአብሔር ፊት የምቆመው ገብርኤል ነኝ፣ እንድናገርም ይህን የምስራች እንድሰብክልህ ተልኬ ነበረ። የተላከው ለምንድን ነው? እንዲናገር የምስራቹን እንዲሰብከው ትወልዳለህ ለማለት ማለት ነው። ከዛስ እነሆም በጊዜው የሚፈጸመውን ቃሌን ስላላመንክ ይህ እስከሚሆን ድረስ ዲዳ ትሆናለህ፣ መናገር አትችልም ማለት ነው። እንግዲህ መልአኩ የተላከው ዲዳ ሊያደርግ አይደለም፣ የተላከው የምስራች እንዲናገር ነው። ግንስ አላመነው፣ ዲዳ አድርጎታል። ይህ ከእግዚአብሔር የተሰጠው ስልጣን ነው፣ የተሰጣቸው ነው ስልጣን። አየሽ፣ የእግዚአብሔር ፈቃድ ያልኩሽ ፈጣሪያቸው እግዚአብሔር ነው። ያ የእግዚአብሔር ፈቃድ ግን የተሰጣቸው ነው እንጂ በየጊዜው እየተመላለሱ የሚያደርጉት ነገር አይደለም። እግዚአብሔር በእነሱ ስም ስትጠይቂ ያደርግልሻል። እሺ፣ ያ ነገር የተሰጣቸው ነው፣ ማድረግ የተሰጣቸው ነው። ከዛ አንጻር ተመልከቹ እንጂ የምጸልዩ ጸሎት ልክ እሺ፣ እግዚአብሔር ሳይፈቅድ ከእግዚአብሔር አስወጥተው ነጥለውት ገብርኤልን እንደዛ የሚያደርጉ ሰዎች ስላሉ ነው እንጂ ሄድዬ
እሺ፣ አሁን ደግሞ